የአቤል እናት ስቅስቅ ብላ አለቀሰች። ለስንት ዓመት ያክል ልጄን አጥቼ ኖሬ አሁን ደግሞ ልጄን አገኘሁ ብዬ ደስ ሲለኝ እንደው በልጅ ጦት ለምንድን ነው እንደዚህ የምታሰቃየኝ ፈጣሪ ሆይ እያለች በጣም እያለቀሰች ነው። ሰላምም ተደብቃ አየሽ ስታለቅሺ በጣም ደስ ይለኛል፣ እኔንም እንደዚህ ነበረ ስታቃጥኝ የሰነበትሽው። ስለዚህ አሁን ያንቺ ተራ ነው በደንብ አልቅሽ እያለች ታወራለች። ከዛ በኋላ እስኪ ለእናቱ ይደውላል ስልክ። ለእናቱ በሚደውልበት ሰዓት ደግሞ እናቱ ስልክ አላነሳችለትም ነበረ። ይሄ ያሳሰበው እስኪ ወደ እናቱ ቤት ይመጣል፣ ወደ ወንድሙ ቤት ማለት ነው። ከዛ እናቱን ወደ ውጭ ላይ እንድትወጣ ያደርጋትና ያናግራታል። ሲያናግራትም እማዬ በጣም አስጨነቅሽኝ እኮ ምን ሆነሽ ነው ስልክ ስደውልልሽ የማታነሹ? የተፈጠረ ችግር አለ? እኔ የማላውቀው ችግር አለ? እያለ ይጠይቃታል። አገሬም አዎ ልጄ ትልቅ ችግር ተፈጥሯል ብላ ትለዋለች። ምንድን ነው ትልቁ ችግር ብሎ ሲላት የምርመራ ውጤቱ ላይ እኮ እኔና አቤል እናትና ልጅ አለመሆናችን ተረጋገጠ ብላ ትለዋለች። እንዴ እናቴ ይሄ ነገርማ እንዴት ነው ሊሆን የሚችለው? አንቺ ልጅሽ እንደሆነ ታምኒ የለ እንዴ? ስለዚህ ለምንድን ነው እንደዚህ ሊሆን የቻለው? ወረቀቱ ተሳስቶ ሊሆን ይችላል። እማዬ አንቺ ለማንኛውም ተረጋጊ እያለ እናቱን ያጽናናል። የአቤል እናትም እኔም አላወቅኩትም ልጄ ለምን እንደሆነ ባላውቅም እኔ ልጅ እንደሆነ አውቃለሁ፣ ግን የምርመራ ውጤቱ ላይ እናት አለመሆኔ አቤልም የኔ ልጅ አለመሆኑ ነው የታወቀው እያለች ታወራዋለች ማለት ነው። እስኪ እንግዲህ እናቱ እንዳትጨነቅበት አይዞሽ እማዬ እያለ እያጽናናት ነው። እስኪ እንዴ እናቴ ግን እኮ እናትና ልጅ እንደሆናችሁ ሀገር ህዝቡ ነበር የሚያውቀው፣ ለምን እንዴት እንደዚህ ሊሆን ቻለ ብሎ ይጠይቃታል። እናቱም እኔ ራሱ አላወቅኩም ልጄ፣ እንግዲህ ምን ማድረግ እችላለሁ? እናትና ልጅ እንደሆንማ ሁሉም ህዝብ ያውቅ ነበር፣ ግን አሁን ላይ ምርመራው እንዳሳየው እናትና ልጅ አይደላችሁም ተብለናል። ስለዚህ ምንም ማድረግ አልችልም ትለዋለች። ልጄ ግን አንተ ደህና ነህ ስትለው እሱም አዎ እማዬ ደህና ነኝ፣ ግን ትንሽ የተወሰነ ችግር ተፈጥሯል ይላታል። ድንግጥ ትልና እንዴ ልጄ የምን ችግር ነው የተፈጠረው? ምን ሆነህብኛል? ትለዋለች። እማዬ ቤቶች እኮ እንዳለ ፈራረሱ ይላታል። ይህንን ያክል ታዲያ ለምንድን ነው ያልነገርከኝ? እስከዛሬ ድረስ ይህ እንዴት ተፈጠረ እኮ አላወራህኝም ብላ ስትለው እሺ ግን እቃዎቹን የት አደረካቸው ብላ ትጠይቀዋለች። እስኬም እማዬ እቃዎቹን ግማሾቹን እጓደኞች ጋር ወስጄ አስቀምጫቸዋለሁ በማለት ይነግራታል። እናቲቱ በጣም ትደነግጣለች። ከራሷ ጭንቀት የበለጠ ደግሞ ልጇ የሚኖርበት ቤት መፍረሱን ስትሰማ እጅግ በጣም ነው የደነገጠችው። እስኬም እናቴ አንቺ ተረጋጊ እያለ ይላታል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ባለማወቅ እናቱን ሰራተኛ ያደረገው ወጣት ከሚለው ድራማ አንዳንድ ነገር እንላለን። ከኔ ጋር ቆዩልኝ ቤተሰብ። እስኬም አሁን አዲስ ቤት ተከራይቼ ነበርማ፣ ግን የእሳቸውን ብር መስጠት ስላለብኝ ትንሽ የተወሰነ ብር እንዳለሽ ብታግዥኝ ብሎ ይላል። እናቱም እረ ልጄ እኔ እኮ ምንም አይነት ብር የለኝም ብላ ትለዋለች። እሱ ደግሞ እሽማ አሁን ታዲያ አንቺ ምንድን ነው እያሰብሽ ያለሽው ብሎ ሲላት እኔማ ምን አስባለሁ ብለህ ነው ልጄ ነው ብዬ የተቀመጥኩበት ቤት እንደ ሰራተኛ ሆኜ ብሰራም ግን ልጅ አይደለም። ስለዚህ አሁን ያለኝ አማራጭ አንድ ወደ ጎዳና ወጥቶ መውደቅ ነው፣ ሁለት ደግሞ ሌላ ሰው ቤት ገብቼ መስራት ነው። አማራጩ ይህ ብቻ ነው፣ ሌላ ምንም ያሰብኩት ነገር የለኝም ብላ ትለዋለች ለልጇ ለእስኬ። ከዛ በኋላ ይህንን ሲሰማ እስኬ እማዬ እንደዚህ እንዴት ነው የምታስቢው? ጭራሽ ጎዳና ወጥቼ ምናምን ታያለሽ እንዴ? ይሄማ በፍጹም አይሆንም፣ ይህንን ሀሳብ እንዳታስቢው በጭራሽ ይላታል። እናቱም እሺ ልጄ ምን ላድርግ? ወይ ትምህርት የለኝ ወይ ጡረታ የለኝ፣ ምንድነው ማድረግ የምችለው እያለች ትለዋለች። እሱም በጣም ግራ ይጋባል። ምንድነው ማድረግ ያለብኝ እያለ በሀሳብ ውስጥ ስምጥ ብሎ ይሄዳል። የአቤል እናት በስተመጨረሻ ከነ ሰላም ቤት ወጥታ ወደ ውጭ ሄዳለች። ማለትም ከነሱ ቤት ወጥታ አሁን ላይ ያለችው ወደ ቤተክርስቲያን ልሄድ ብላ ነው። እና ለልጇ ደውላ ስትነግረው እስኪ እማዬ እኔም እንግዲህ ጸሎት አደርጋለሁ ወደ ቤት እንድትመለሺ፣ አይዞሽ፣ ለማንኛውም በተቻለኝ አቅም ሁሉንም ነገር እንዲስተካከል አደርጋለሁ እያለ ለእናቱ ያወራታል። እሷም ደግሞ እሺ ልጄ አንተም አይዞህ በማለት ትለዋለች። ይህን ታወሩ በኋላ ስልክ ይዘጋጋሉ ማለት ነው። ጽናት አቤልን ደውላ ወደ ቤቷ ጠራችው። አቤልም እንደተለመደው እቤቷ ይሄድና በሯን ያንኳኳል። ሲያንኳኳ ትከፍትለታለች። ከዛ ሲያያት ሁኔታዋ አልተመቸውም። ምንድን ነው? ምን ሆነሽ ነው? በሰላም ነው ይላታል። አይ ትንሽ ከፍቶኝ ነው ትለዋለች። እሱም ምንድን ነው የተፈጠረ ነገር አለ እንዴ? ደግሞ ጠጥተሻል ይላታል። አዎ ችግር የለውም የሚረዳኝ ሰው ስላላገኘሁኝ ቢያንስ ራሴን በመጠጥ ላዝናናው ብዬ ነው ትለዋለች። እሺ የሚረዳሽ ሰው ስላላገኘሽ መጠጥ መጠጣት ምክንያት ይሆናል ወይም እንድረዳሽ ሰው ታገኛለሽ ስለጠጣሽ ብሎ ይላታል አቤልም። እሷም ምንም አማራጭ የለኝም ለዛም ነው የጠጣሁትኝ በማለት ትመልስለታለች። ይህንን ሲሰማ አቤል በጣም ተናዶባታል። ግን ምንም ማድረግ አይችልምና የምትለውን በሙሉ ቆሞ እያዳመጣት ነበረ። አቤልም በስተመጨረሻ እኔ ምልሽ ቆይ ግን ችግርሽ ምንድን ነው? ልታማክረኝ እኮ ትችያለሽ ብሎ ይላታል። እሷም እርግጠኛ ነህ አቤላ ትለዋለች። አዎ በሚገባ ብሎ ሲላት እንደዛማ ከሆነ እሺ ወደ ውስጥ እንግባ ትለዋለች። ከዛ አቤልን ይዛ ወደ መኝታ ክላሷ ይዛው ትገባለች፣ ወደ ቤቷ ውስጥ ማለት ነው። ወደ ቤት ውስጥ ይዛው ስትገባ እውነትም አቤል እንዳለው ጽናት ስትጠጣ ነበረ የቆየችው። እሱም ሸቶት ነበረ እና ሽታው ስለነበረ የመጠጥ ሽታ ለዛም ነበረ ደግሞ ጠጥተሻል አይደል ብሎ የጠየቃት። ልክ ወደ መኝታ ክላሷ ይዛው ስትሄድ የእውነት ያለው ነገር ትክክለኛ ነገር ሆኖ አገኝቶታል። ጽናትም እየጠጣች ነበረ። መኝታ ክላሷ ውስጥ የሚጠጣ አቀራርባ ቁጭ ብላ ስትጠጣ ነበር የቆየችው። ከዛም እሱን ይዘው ትገባና እንዴት ተለመደው ቁጭ በል ብላ ታስቀመጠችው በኋላ አቤልም መጠጡን እያየ ግን ምንድን ነው ይሄ ነገር ይላታል። ጽናትም እሺ ስሜቴ እንዲገባ ይችን ያዝ ትልና ከምትጠጣው ነገር ለሱም ትቀዳለታለች። ይሄንን የምታደርገው ያው የዶሮ ትውስታ ስላለባት አቤላ ወደ እሷ እንዲመለስ ፈልጋ ነው። እሱ ግን አሁን ላይ ያው ከሰላም ጋር ነው ያለው፣ ማለትም ባለትዳር ነው። ስለዚህ ጽናት ደግሞ የበፊት የድሮ ፍቅረኛው ነበረች። አሁን ምንም ቢፈጠር ወደ እሷ ሊመለስላት አይችልም። ግን በመጠጥ አታላና አስክራ የራሷ ለማድረግ ወይንም ደግሞ ከሰላም ጋር እንዲጣላ የማድረግ ሙከራ እያደረገች ነው ማለት ነው። ከዛ ያንን መጠጥ ቀርታ ትሰጠዋለች። መጠጡን ስትሰጠው ለምንድን ነው እኔ እኮ አልጠጣም ብሎ ይላታል። እንዴ እዚህ እኮ የመጣኸው እረዳሻለሁ፣ አግዝሻለሁ ብለኸኝ ነው። ስለዚህ እንደዛ ካልከኝ ደግሞ በል የሰጠውህን መጠጥ ጠጣ ትለዋለች። እሱም ተቀብሎ ያንን መጠጥ ቀመስ ያደርገዋል። ቀመስ ካደረገ በኋላ እሺ ጽናት የተፈጠረውን ነገር ያለውን ችግር አስረጅኝ ይላታል። እሷም ይኸውልህ አቤላ በባህላችን ያለው ችግር በጣም ከባድ ነው እና አሁን ላይ ደግሞ እኔ ማንም ሰው ከጎኔ የለም እያለች ታወራዋለች። ያ ማለት አንተ ከጎኔ ሁን እንደማለት ነው ማለት ነው። እንግዲህ ላቤል በአሽሙር እያደረገች የምትነግረው እሱ ሊረዳት አልቻለም እንጂ ማለት ነው። ሰላም ቤቷ ቁጭ ብላ ወደ አቤል ጋር ስልክ ትደውላለች። በተደጋጋሚ ብትደውልም እሱ ግን ስልክ ሊያነሳላት አልቻለም። ስልክ ያላነሳላት ምክንያት ደግሞ አሁን ያለው ከጽናት ጋር ነው። ጽናት ደብሮኛል፣ ከፍቶኛል ብላ ወደ ቤቷ ስለጠራችው አሁን ላይ እሷ ጋር እያወራ እየተጫወተ ነው። እሷ በተደጋጋሚ ትደውላለች። ቆይ ግን ለምንድን ነው ስልክ የማያነሳው እያለችም ታወራለች። ሰላም እስኪ ፍቅረኛውን ለጓደኛው ለምን አታስተዋውቀኝም ብሎ ስለጠየቀው እንዴ ለካ እስከ ዛሬ ያላስተዋወቅኩህም እንዴ? ቆይ አስተዋውቅሃለሁ። እንደውም እኮ ቆይ ፎቶዋ እኮ አለኝ ለምን አላሳይህም ይልና ፎቶዋን ያወጣና ያሳየዋል። የእስኬ ጓደኛ ሲያያት ድንግጥ አለ። እንዴ ይላል እስኬ። እንዴ ምን ነው ምን ሆነሃል?
ጓደኛዬ ይለዋል። እቺ የሚያያት ልጅ ፎቶዋን ያያት ልጅ ማለት ነው። የእስኬ ጓደኛ ልጅቷን ያውቃት ነበረ መሰለኝ። ለዛም ነው ድንግጥ ያለው። ከዛ በኋላ ጽናትም ከአቤል ጋር ያላትን ነገር ስራዋን ቀጥላበታለች። አቤል በተደጋጋሚ እሺ ልታስረጅኝ የፈለግሽው ነገር ምንድን ነው ንገሪኝ እያለ ይጠይቃታል። እሷ ደግሞ እሺ ጠጣ፣ መጀመሪያ ጠጣና ከዛን እነግርሃለሁ ትለዋለች። እሱ ችግር የለውም ንገሪኝ እየጠጣሁ ነው ይላታል። በዚህ ሁኔታማ ልንግባባ አንችልም፣ ልታዳምጠኝ ካልፈለክ ወጥተህ ወደ ቤትህ መሄድ ትችላለህ በማለት ትለዋለች ለአቤል ጽናት። ከዛ የቀዳችለትን መጠጥ ግጥም አድርጎ ይጠጣል። ድጋሜ ደግሞ አሁንም ትቀዳለታለች ማለት ነው። እንግዲህ መጠጥ አጠጥታ ስክር ካለ በኋላ ምን ልታወራው ፈልጋ ነው? እሱስ ምን እንዲላት ፈልጋ ይሆን? አቤል ሁለተኛ ቀርታለት እየጠጣ ባለበት ሰዓት ራሱን ያመዋል። የሰጠችውን መጠጥ መጨረስ አልቻለም። ከዛ እሷ ሁኔታው እንዴት ተቀየረ ስታይ ብቸኛ ድክመቴ አንተ ነህ በማለት ትለዋለች። እንደዛ በምትለው ሰዓት እሱ ራሱን መቆጣጠር አቃተው። ብርጭቆውን ሁላ ሊለቀው ነበረ። ብርጭቆውን ተቀብላ ወደ ጠረጴዛው ላይ ካስቀመጠችለት በኋላ ዝም ብላ ታየዋለች። አቤልም ራሱን መቆጣጠር ሲያቅተው በተቀመጠበት ወደ ጀርባው ውድቅ ይላል ማለት ነው አልጋው ላይ። ከዛም ጽናትም የወደቀላት ጊዜ አገኘሁህ በማለት ደስ ይላታል። ምክንያቱም አስክራ መኝታ ክላሷ አስገብተዋለች። ወደ አልጋው ላይም እንዲወርቅ አድርጋለች ማለት ነው። ያ ማለት አገኘሁት የሚያስብላት ነገር ሁልጊዜም ስትጠራው ወደ ቤት አይመጣላትም ነበረ። ዛሬ አጋጣሚ ሆኖ እቤቷ ድረስ መጥቶ ችግርሽ ምንድን ነው ልረዳሽና ላግዝሽ እችላለሁ ብሎ ሲላት መጠጧን አዘጋጅታ እንዲሰክርና ሌላ ዓለም ውስጥ እንዲገባ አድርገዋለች። ስለዚህ ጽናት በዚህ ስራዋ ትደስታለች ማለት ነው። ሰላምም ለብቻዋ ትክዝ ብላ ሳሎን ላይ ቁጭ ብላለች። ሀገሬ ትመጣና እኔ ምልሽ ልጄ የሆነ ጥያቄ ልጠይቅሽ ፈልጌ ነበረ ብላ ስትላት ምንድን ነው እሱ ትላታለች። ባለፈው ስለ አቤል እየጠየኩሽን ብላ ስትላት አዎ እኔ እኮ ነገርኩሽ፣ አሁንም እናቱ ነኝ ልጄ ነው ብለሽ የምታስቢ ከሆነ ተሳስተሻል። አርፈሽ ሲጀመር ነገር ከምትቆነጣጠሪ ለምን ስራሽን አትሰሪም? በማለት ትገለምጣታለች። ሀገሬም እሺ በቃ ብላ ከፊት ለፊቷ ዘወር ትላለች ማለት ነው። ውድና የተከበራችሁ የቻናል የቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ለቤት አዲስ የሆናችሁ subscribe አድርጉኝ፣ ነባሮች like፣ share፣ ሀሳብ አስተያየት በ comment ያስቀምጡልኝ። Bye.